እንዳትነካት።
ደርሶ ያደረገች ማን ነው? ደርሶ አያገባም፣ አያገባም።
ዞር በይ ከዚህ፣ ዞር በይ። ስሚ፣ ከእኔ ጋር እንዳትጣይ።
ክብር ቢኖርም ማለት ነው ይህንን ፋይል አደባባይ ላይ አወጣዋለሁ አትልም።
አወጣዋለሁ፣ አወጣዋለሁ።
የለም፣ የምንም ፋይል የለም። እሺ ከዚህ በኋላ
አይሰማሽም። ደም አለቀስኩ። መብራን አይነግሩሽም እኮ ብርክትዬ፣ የኔ እናት ሲመጡ ሲነሱ ማለት ማንም አይነግርሽም። ይነግሩሽ መሰለሽ? ገብቶ ከተያዘ ባለቤቱ ነው የሚደውልልሽ እንጂ ከኢትዮጵያ ሲነሱ ባወቅሽማ ታስቆሚያለሽ። ማንም አይነግርሽም።
ጥሩ ነበረ። በቃ
እንዴ ከመጡ ከተያዙ ነው የሚነግሩሽ።
በእህትሽ በወንድምሽ እንደማትጨክኝ ስለሚያውቁ ነው እንጂ አንድ ጊዜ ግን no ብለሽ የአቋም ሰው መሆንሽን ቢያውቁ እነሱ risk አይወስዱም።
አሁን እኔ ለወንድሜ እንደዚህ ብየዋለሁ። አይገርምሽም? ከ2 ዓመት በፊት እንደዚህ አድርጎኛል። አሁን የራሱ ጉዳይ ብየዋለሁ። ግን ውስጤ እምቢ ያለኝ ነው። በቃ ውስጤ ፈራ።
ለወንድምሽ አይደለም ለሁሉ እየተነፋረቅሽ።
የቤት ታናሽ ነው እውነት እግዚአብሔርን። አሁን አሁን ነው በቃ አሁን አንድ 6 ቀኑ 7 ቀኑ ነው በቃ እና
ግን አታስለምዷቸው። እናንተም ናችሁ ግን በቃ አንዴ ከገቡበት አይቀር ግዴታ ለመውጫ ደግሞ እናንተ መሰላል መሆን ስላለባችሁ ነው እንጂ ባታስለምዷቸው እንደዚህ አይነት risk ውስጥ አይገቡም።
አሁን ብርክት ልጠይቅሽ የኔ እናት ማለት ነው። ቆይ ልንገርሽ፣ አሁን ማለት ነው አንቺ አታስለምዱት ያለሽ አንቺ አታውቂም፣ እንደተነሳ እንደሄደ እንደወጣ አታውቂም። ግን የተቸገረሽ እናትሽ መሶባ ባዶ ሆና ችግር ላይ 3 አመቱ እንዴት እንዳለፈ እኛ ሀገር ታውቂያለሽ፣ እንዴት እንደነበረ ታውቂያለሽ። በዛ ጊዜ እናትሽ አባትሽ ይኖሩ በህይወት አይኖሩ አታውቂም። ግን የዛ ጊዜ ወንድምሽ ባህር ላይ አለ ነይ ክፈልሽ ተብለሽ እሺ ነው የምትይው ወይስ አልከፍልም ብለሽ ነው የምትሮጪ?
ኧረ በድንጋጤ faint በልቻለሁኝ እኔ
ትሞቻለሽ። ትንፋሽ ከዛ አምልጦ ነው የመጣ ብለሽ ሲባልልሽ ከዛ ሞት አመለጠ እንጂ ድጋሚ እንዳይሞትብሽ ነው የምትፈሪ እንጂ አያገባኝም ብለሽ አያስችልሽም።
ያ situation ይለያል፣ ያ ይለያል። ገባሽ? የኛ ግን የኢትዮጵያውያን ስደት እኮ ይሄ 2ና 3 አመት እኮ አይደለም። ታይ እንጂ አስራ ምናምን 20 አመታት እኮ አስቆጥሯል።
እኮ ታዲያ ምን እድሜ ልኩ እየተሰደደ እኮ አለ። ግን ምን እናደርግ
ነው? ያንን ይጠቀሙ።
ልንገርሽ ማለት ነው የኔ ማለት ነው እኔ ልንገርሽ እነሱ ማለት ነው ነገር ሰላም ነው ብሎ ሰላም ውዴና ይወጡ ቤተሰብ በዛ አንድ ወር ወይም 3 ሳምንት ይጠፉና እዚህ ነን ያለ ነው ብሎ ነው የሚደውሉልሽ። ምን ታደርጊያለሽ አንቺ በዛን ሰዓት?
ሳያማክረኝ ከወጣ እዚህ ነኝ ቢለኝ ምን አደርገዋለሁኝ?
ከኢትዮጵያ ጀምሮ እስከ የመን እዚህ ነኝ ካለሽ
እንደሚመጡት እያማከሩ
አይደለም። አንቺን ተማምኖ ነው የወጣው። ራሱን ተማምኖ ከሆነ የወጣው ራሱ ይወጣው።
አንቺ አልገባሽም። ከዛ
እሱ ተማምኖማ አንቺ ተማምነ እህቴ ትከፍልኛለሽ ብሎ ነው የሚያወጣሽ።
እህቴ ትከፍልልኛለች ብሎ ካመነ ደግሞ መጀመሪያ እኔን ሊያማክረኝ ይገባል። ልትከፊልኝ የሚገባ ሰዓት ነው።
ፈርቼ ነው ይልሻል። ፈርቼ
እዚህ ደግሞ እምቢ ብለሽ ከጨከንሽ ደግሞ ማለት ነው ከጨከንሽ ማለት ነው እየቀጠቀጡ እሳት ኧረ በስመ አብ አልነግርሽም። እሳት እያቃጠሉ እጃቸው ታስሮ ደም የተፋረ በገብርኤል ስም
እንጂ ሙቅ ውሃ እያፈሰሱ
አይ ነው። አሁን እኔ ማለት እግዚአብሔር ይቅር ይበለኝ፣ ትምክህት አይደለም እየተናገርኩ ያለሁት። እኔ ስላልደረሰብኝ ወይ ይሄን ህይወት ስላላየሁት አይደለም እየተናገርኩ ያለሁት፣ ግን የሁል ጊዜ ጥያቄ ነው። እኔ እዚህም ሀገር ሳልመጣ ድሮ አረብ ሀገር ሲባል እንዲህ ነው የሚያንቀጠቅጠኝ፣ አልወድም። እና ሁል ጊዜ አረብ ሀገር ያሉ ሴቶች ሲባል በቃ ልቤ ነው የሚነካው ማለት ነው። ለምንድን ነው እየለፉ? ያንን ፕሮግራም የሚያዘጋጀንበት ዋና አላማ ይሄ ነው። በቃ ለምንድን ነው አረብ ሀገር የሄዱ ሰዎች ለራሳቸው ሳይኖሩ ለራሳቸው ሳይለውጡ ይሄ ሁሉ አመት ነው ፊታቸውን እንኳን መታጠቢያ ጊዜ አጥተው ያ ሁሉ ሰርተው የረባ ምግብ ሳይበሉ እንደ ደህና ሰው ይሄ ሁሉ ሰዓታት። አሁን እኮ እናንተ ይሻላላ። ከእናንተ በፊት የተሰደዱት እኮ almost 24 ሰዓት ነው የሚሰሩት። የሚከፈላቸው ግን እነሱን የማይመጥን፣ የሚበሉት እነሱን የሚወጣውን ጉልበት የማይመጥን። እና ለምንድን ነው ሰው ይሄን እያየ ይሄን እየሰማ መጨረሻቸው ደግሞ ሲመለሱ ያ ሁሉ አመት ሰርተው ሰርተው ሲመለሱ በዊልቸር ሲመለሱ እንደገና ለቤተሰብ ሸክም ሲመለሱ ወደውት እንዳልሆነ አውቃለሁኝ፣ ግን መጀመሪያ ለምን ይመርጡታል?
እንዲህ ይሆናል ብለሽ፣ በእኔ ይሆናል ብለሽ አታስቢም። ግን
ብርክስዬ፣ ብርክስዬ እንደዚህ ያደርጋሉ። ብርክስዬ፣ አሁን እኔ እዚህ አለሁ አይደለ? እዛ ደላላው ምንድን ነው የሚያደርገው? የአገርሽ ይሄድና አገርሽ ውስጥ ያለውን ሰው ይስማማና ብር ከፍልሃለሁኝ፣ እዛ ዘመድ ያለውን ሰው፣ ስዑዲ ዘመድ ያለውን ሰው ዝም ብለህ እየለቀምክ አምጣልኝ ይለዋል። ከዛ ያ ሰው ገንዘብ ተከፍሎታል አይደለም? አንቺ ስዑዲ አትሄጂም እንዴ? አንተ አትሄድም እንዴ? እንዲህ የሚያደርግ አለ፣ በ8 ቀን የሚያሻግራል፣ እንደዚህ አለ እያለ ውስጡን ይገባባቸውና እነዛ ልጆች ቤተሰብ ሳይጠይቅ ቀጥታ መስመር ነው የሚገቡት ማለት ነው። ይሄ እኮ ነው ችግሩ። አይጠየቅም። ኢትዮጵያ ያለን ቤተሰብ አይነገርም፣ እዚህም ያለ ሰው አይጠየቅም። በደንብ አድርጎ ብር ያበላና ሰው ያቆማል። በቃ ያ ሰው እያባ ብሎ እንግዲህ መሸኘት ብቻ ነው። የመን ሲሻገር ነው የምትሰሚው ማለት ነው። እኔ ወደ ስንት ሰው መሰለሽ ያመጣሁት?
እንትና በርክት የሰውዲ ይሻላል። ሊቢያ የሚሄዱ ሰዎች ብታይስ ራስሽ ነው የምትጠይው፣ ራስሽ ነው ማጥፋት። በቃ ይቀልሻል። በቃ ይሄን ከመስማት ይልቅ ማለት ነው። የሊቢያ ይብሳል። የሊቢያ በስማም ከባድ ነው። በእናትሽ እና እኔ እንጃ አላውቅም
ማለት ነው። አንድ ሴት ልጅ ለመዳር ማለት ቤተሰቦቿ፣ የባሏ ቤተሰቦች ምናምን እንትን ይሉና አረብ ሀገር መላክ አለብን እንዴ፣ እሷ የምታገባው የከሌን ሚስት የከሌን ልጅ ዳርልኝ ከተባለ አረብ ሀገር የሄደች ሴት ልጅ አለቻቸው ወይ? የመጀመሪያ ጥያቄ። ሰው መስፈርት አድርጎ ይዘዋል ለትዳር ይሄንን አረብ ሀገር። በጣም ነው በቃ እኔ እንጃ ኢትዮጵያውያን ምን ሆነን ነው አይናችን የታወረው ልባችን የተሰወረው? I have no idea።
ነገራችን ተበላሽቷል። አላህ ይሁነን።
እንዴ ሳናውቀው እናት አባቶቻችን ይሸጡናል። ለባል ስደት ላይ ሆነሽ ለባልና ለባልሽ ቤተሰቦች፣ ለአንቺ ቤተሰቦች ትቀልቢ እንትን የሆነ የሆነ ነገር ታደርጊና አሁን እያንዳንዱ ቤት እኮ ብታንኳኪ አረብ ሀገር ያልሄደች ሴት የለችም። ግን ያቺ ሴት እየኖረች አይደለም።
አረብ ሀገር ሴት እኮ ወንድሟ ስታመጣ ተይዞ ሲሄድ ስትመልስ ብር ስትከፍል ደግሞ አንደኛው ወንድም ሾልኮ ሲመጣ ስትቀበል አሁንም ተይዞ ሲሄድ ስራ የለም። አሁን እዚህ ላይ ስራ የለም፣ ህገ ወጥ ነው። የነፍስ አውጪ ስራ ነው የሚሰራው። ደግሞ አንዷ ትመጣለች። ሴት እንኳ ብትመጣ ከፋም ደላም ይሰራሉ ሴቶቹ። ዋጋውም ትንሽ ቢሆን እንደ አላህ የመረቀው ሴት ልጆች ከተገኘ ይሰራሉ። የወንድ ልጅ እኮ ወይ እኔ እህት ነኝ አሁን ወይ ሰርቼ ገንዘብ አልቋጥር ወይም አግብቼ አልኖር እነሱም ማመላለስ ወንድም እህት ያጎት መጣ ያክስት መጣ ያከሌሊ ትታ ያከሌሊ ትታ እንደው ያው ቢጃማ ሳትቀይር በሆንጎ ጫማ ኖራ እሷን በቃ ህይወቷ እንደዚህ ነው። የአረብ ሀገር ሴት ማለት ነው።
ለምንድን ነው ራሷ መኖር የማትጀምረው? አንቺ ፈጣሪ ረድቶሻል። እንግዲህ በጠዋቱ ልጆችሽን ወልደሽ ብለሽ ተከበሽ ልጆችሽን ቦታቸው አስይዘሽ ጌታ ረድቶሻል። እንግዲህ ግን ሌሎች እህቶቻችን መማር መቻል አለባቸው። ባሉበትም ህይወት መመስረት ካለባቸው ህይወት መመስረት አለባቸው። አይ በቃ ስንት ዓመት 20 ዓመት ኖረሽ ጠብ የሚል ህይወት ከሌለ ለየትኛው ዘመን ነው እንደገና ሌላ ዓመት ለአረብ የምትገዘገዥው?
መቼ ለመኖር፣ መቼ ለመኖር?
በብር ያለፈ ነገር እንኳን ቤኪ፣ በብር ያለፈ ነገር እንኳን የተሻለ ነው። በብር እንኳን ሲያልፍ የተሻለ ሞራል የሚባል አለ። ሞራልሽ ይሰበራል። መስራት አትችይም፣ ትታመሚያለሽ። በዛ ደግሞ ይጠፋል፣ መንገድ ይሄዳል፣ ባህር ይሻገራል። ወደ ሳውዲ ለማግባት ድንበሮች እንደዛ ጥይቶች ምናምን የሚባሉ አሉ እና ህመም ህመም ቁስል ማይድን ቁስል ነው የሚተውልሽ ውስጥሽ። በብርማ ቀላል ነው፣ ግን በጭንቀት ግን
እባክሽን ቀላሉን ነገር ልንገርሽ እና ውዴ፣ እኔም አረብ ሀገር አይቼዋለሁ ማለት ነው። መዳሜ ሻምፖ ትገዛለች አይደል? የኔን ብር ሰስቼ በመዳሜ ሻምፖ ሰርቃት ነበርኩኝ። የኔ እንዳላወጣ እኮ ነው። ያንን ደግሞ ብሬን አጠራቅሜ ወዴት ነው የምልከው? ለእኔ አንድ ዳቦ መግዛት አልፈልግም ነበር። ያንን ሁሉ ብር
ዛህራ ነው የምታወራ ያለው።
Yeah.
የእኔ እናት ጃምቦ ከሰር ያንቺስ ከፋ።
አዎ። Yeah፣ ቤቱን አስጂው ስትለኝ ሻምፖ ሰርቃት ነበርኩኝ። ባህላዊ አንድ ላስቲክ ሻምፖና conditioner ለራሴ ለሰውነቴ እኮ ነው የምልሽ ውዴ።
በጣም ትክክል ናት።
ያንን ሰርቄ ለራሴስ 5 ሳንቲም ሳላስቀምጥ ለልጆቼ ላለው፣ ለባሌ ላለው፣ ለወንድሜ ላለው፣ ለአጎቴ ላለው፣ በቃ ማላመጣው ጣጣ ለእህቴ ላለው፣ በቃ አጎቴ ባንክ account ነው የሚገባው ብሩ፣ ለከሌ ስጥልኝ፣ ለከሌ ስጥልኝ እላለሁ። እኔስ ባዶ ነኝ። የአረብ ሀገር ሴት ማለት ዝም ብላ ባዶ ቀፎ ለብቻዋ የምትኖር ሳይሆን ለሰው የምትኖር ናት። ለሰው ነው የተገዛችው እንጂ ለራሷ አይደለም ያለችው። አንድ እኔና አንቺ ብሩኬ፣ እኔ ራሴ እዚህ ሀገር ከገባው በኋላ ጨካኝ ሆኛለሁ። ጨካኛለሁ፣ ወላሂ ጨካኝ ነኝ አሁን።
ያስተምሩናል እናቴ። Live yourself first, be yourself first.
I know። እኔ አሁን ኢትዮጵያ ስልክ አልደውልም። ወላሂ አቂቃ ነው የምላችሁ። ለምን እንደማልደውል because ለኮምፒውተር ነው ብሩን ብደውል ቀጥታ ኮምፒውተር ነው የሚበላው በደንብ ሳላናግራቸው። ስለዚህ ቴሌግራም ካለ ቴሌግራም አወራለሁ፣ ከሌለም ጸጥ እላቸዋለሁኝ። ለምን ብዬ ብር አሁን የአረብ ሀገር እህቶቻችን ምን እንደሚያደርጉ ታውቂያለሽ? አንቺ ስላላየሽው ነው። ለራሳቸው ማዳትና ቅማል እየበላቸው ለቤተሰብ ይልኩታል አይደለ? ያ ቤተሰብ የላካችሁት ብር ማለት ነው። መልሰው ደግሞ እሷም አልፎላታል አይደል እንዴ ይሉና እህትና ወንድሞችሽ በ border ይመጣሉ። ለምን? ለአንቺ ስላለፈልሽ። ከዛ በ border ሲመጡ የመን ይደርሱና የመን አለች እህት ያለች ትላለች፣ የመን አለች ብር ክፈይና ይሄን ያህል ውሰጅ፣ አለበለዚያ በቢላ እርዳታለሁ እገርፋታለሁ ይሉሻል። አንቺ አጨክኝም ሚዲያ ላይ ወጥተሽ እንደገና ከሌለሽ ይሄ ነው ፈተና። ጭንቀት ውስጥ ነው ያሉት። ምንም እንትን የላቸውም።
ያው ግን እኛ ራሳችን የከፈትነው በር ነው ብዬ ነው የማምነው። ልቡና ይስጠን ለሁላችንም።
ራሳችን የከፈትነው ነው። ራሳቸው በቃ የአረብ ሀገር ሴት ሩህሩህ
ለራሳችን መኖር።